አንዱ በግብርና ከወሰድነው initiative ውስጥ የዝናብ አጠር የሆኑ አካባቢዎች seriously ችግር ውስጥ እየገቡ ነው። So ዝናብ depend የማያደርጉ የስራ ስር ሰብል ልማት ላይ መግባት አለብን ብለናል። ብዙዎቹ ወረዳዎች በአንድ ዓመት ውስጥ shift ማድረግ እንችላለን። በ safety net depend የሆኑ አሉ። እነዚህም 65% ኡን በአንድ ዓመት ውስጥ graduate ያደርጋሉ የሚል ፕላን አለ። እነዚህም ከድህነት የምናወጣበት ፕላን አዘጋጅተናል። So ይሄ ዝርዝር ነገሩን ለማቅረብ ጊዜ አይበቃንም። ሀሳቡ በጣም ትልቅ ነው። ችግሩም ተጨባጭ የሆነ ስለሆነ የ financial inclusion ላይ ኢንቨስትመንት ያነሳችሁታል። ኢንቨስትመንት ላይ ቅድም እንዳነሳችሁ ኢንዱስትሪ ዞኑ ብቻ ከ136 በላይ ኢንዱስትሪዎች ገብተዋል። ግን የመንገድ access አልነበራቸውም፣ የኤሌክትሪክ access አልነበራቸውም። እኛ እንደመጣን ያደረግነው ነገር ቢሆን ለዚህ አንዱ ኤሌክትሪክ በቅርብ ቀን ውስጥ ያገኛሉ፣ ክፍያ ተፈጽመዋል። Almost substation ኑ ማለቁ ለዚህ አካባቢ ትልቅ እድል የሚሆነው ኢንዱስትሪዎች ማንቀሳቀስ ሲችል ነው። ሌላው የአካባቢ እነዚህ ምርቶች እና ሰራተኞች የሚንቀሳቀሱበት ሂደት ከኢንዱስትሪ ግንባታ ጀምሮ ወደ ምርት ለመግባት የመንገድ ችግር ነበረ። እነዚህን ወስደናል። ስለዚህ አንዳንዶቹ የጥናቶች ወደ implementation የምናስገባቸው ጅምር ስራዎች ይበልጥ ማዳበር የምንችልበት ትልቅ እድል ይፈጥራል። ከባህል፣ ከቋንቋ እና ከሴራ ጋር የቀረቡ ነገሮችም ትልቅ takeaway ያላቸው ናቸው። ወስደን እንሰራለን። በስራ አጥነት፣ በስነ ምግባር የቀረቡ ጉዳዮችን seriously የምንፈትሻቸው ናቸው። ይሄ ከሆነ እንግዲህ ይሄ እንዴት ይሰራል? ዝም ብሎ በተበታተነ መልክ መሆን የለበትም። አንዱ በዞን በጣም ግንባር ቀደም የሆኑ የአሳቢያን ቡድንና እነዚህን ወደ ስርዓት የሚያስገቡ፣ properly ወደ document የሚቀይሩ የባለሙያ team ማደራጀት ጀምረናል። ይሄን እየለየን ነው ባለሙያዎችን። ሁለተኛ ይሄን እንደገና ሊያጠናክር የሚችል ከዚሁ ቤት የምሁራን ማህበር ዛሬ ይፈጠራል። የ think tank group ሆንና በ specialty፣ ሁለተኛ ደግሞ በራሱ እንደገና የሚቀናጅ እንደ subject area ይሆናል። አሁን በቅርብ በትንሽ ደቂቃዎች ውስጥ ወደዛኛ ምንገባ ይሆናል። ስለዚህ ይሄ ማን ምን ይስራ የሚለው የምንወስን የሚሆን አንዱ ከዚሁ ደቂቃ ጀምሮ የወሰድናቸው ነገሮች አሉ። ሁሉም ሴክተር የእቅዱ አካል ያደርጋል። ሁለተኛ የተደራጀና የተቀናጀ እንዲሆን ዶክተር ያቀረበው ነገር አለ። ህልማችሁን ብለዋል። አሁን ጠዋት ካቀረብናቸው ብዙዎች ህልሞች ውስጥ ምርቱ እዚህ አካባቢ ቀር ሳይሆን ለኢንዱስትሪዎች የሚሆን፣ የስራ ችግርን የሚፈታ፣ ከድህነት የሚያወጣ መሆን አለበት ብለናል። ግብርና አንዱ ራዕያችን በ20 ዓመት ውስጥ ዱባይን በወራቤ ብለናል። እናንተ ታሳኩታላችሁ የሚል እምነት ስላለን ማለት ነው። ይሄ really ሊሆን ይችላል። ልጆቻችንን የቀጣዩን ዓለም challenge ሊቋቋም የሚችል የቴክኖሎጂና የስራ ፈጠራ entrepreneurship ያነሳችሁት ነገር ወስደናል። እሱ ላይ እንሰራለን። አንዱ ትልቁ መስራት የምንችለው ጠዋት ካቀረቡልን ትልልቅ እንግዶች፣ አሁን ካቀረቡልን ውስጥ በሀገሪቱ የ mindset shifting ላይ ትልቅ ለውጥ እያመጡ ያሉ ምሁራን ናቸው። በጣም ትልቅ entrepreneur በማሰልጠን የሚታወቁ ናቸው። እነዚህ ከቴክኒክና ሙያ ተቋማትም እንደዚህ አይነት event ኦች በማድረግ ህብረተሰብን በማንቃት ሂደት ላይ event ኦችን እንፈጥራለን። አንዱ ይሄ ሙያችሁን በዚህ መልክ ማበረከት ትችላላችሁ። ይሄን event አቀናጅተን የምንሰራበት ሂደትን የምናጠናክር ከሆነ የተነቃቃ ማህበረሰብ እንችላለን፣ ከችግሮቻችን በላይ መሆን እንችላለን የሚል እና አጋዥ የሆነ ማህበረሰብ ነው። በዚህ ደረጃ ከሰራን ችግሮችን መፍታት እንችላለን። ይሄ ሂደት በሚሰራበት ሰዓት የመጣንበት መንገድ አበረታች ነው፣ ጉድለቶች አሉበት። ለዚህ በየጊዜው የነበሩ አመራሮች የየራሳቸው መሰረት ጥለው አልፈዋል። So ይሄን appreciate እናደርጋለን። እውቅና የምንሰጥበት፣ ለተሻለ ለዞኑ ማህበረሰብ ልማት እንቅስቃሴ እድገት አስተዋጽኦ ያደረጉ አካላት እውቅና የሚያገኙበትንም ስርዓት ተክለን የምንሄድበት ይሆናል። ስለዚህ በዚህ መልክ ተቀናጅተን ከሰራን፣ በጋራ ተባብረን ተቀናጅተን ሁሉም ሀሳብ አዋጥቶ ይህ ሀሳብ ደግሞ ተበትኖ እንዳይቀር ደግሞ የሚያቀናጅ ቡድን የምናደራጅበትን ሂደት ከፈጠርን አሁን የቀረቡ ጥናቶችም ሆነ ሀሳቦች ወደ መሬት ማውረድ የምንችልበት እድል ይኖረናል።
በየጊዜው management ላይ እየወሰንን የምንሰራው የዛሬውን መድረክ በጣም ደስ ያለኝ ነገር ቢኖር በተለያዩ የሀገሪቷ corner ኦች የሚገኙ ምሁራን አንድ ላይ ቁጭ ብለው ትክክለኛውን የማህበረሰብ አገልግሎት ሰጥተናል ብዬ ያሰብኩት እኔ ዛሬ ነው። በቃ ትክክለኛውን የማህበረሰብ አገልግሎት ይሄ ሁሉ ሰው ሰብሰብ ብሎ በአንድ አጀንዳ ዞኑን በማልማት አገሪቷን በማልማት ጉዳይ ላይ የራሱን አሻራ እንዲያኖር ነው የተፈለገውና ወደፊት ከዩኒቨርሲቲው ጋር ሆናችሁ፣ በተለይ የዩኒቨርሲቲው መምህራን፣ ቅድም ተነስቷል፣ አጠር ላድርግ። Research፣ በርካታ research ኦች ተሰርተዋል። ከዚህ ጋር አያይዤ አንድ ነገር ልንገራችሁ። የዛሬ 10 11 ዓመት አካባቢ masters thesis ስሰራ፣ ያው ምሁራን ታውቃላችሁ፣ introduction background ሲጻፍ ከ global ምናምን ትጀምርና local ምናምን እየመጣ adviser ኤ ጋር ሲሄድ ስለ ስልጤ ዞን የተሰራ በዚህ ጉዳይ ላይ ካላመጣ proposal አይጸድቅም፣ እንደውም defend አታደርግም ይለኛል። ስለ ስልጤ ዞን በዛን ጊዜ የተሰሩ የምርምር ስራዎች almost አልነበሩም ማለት ይቻላል። በጣም ጥቂት publication ነው፣ ኦንላይን ነው search ማድረገው። በጣም ተቸግሬ ነበርና ዛሬ ግን የፈለጋችሁትን title አስገብታችሁ the case of ስልጤ ዞን ብትሉ እጅግ በጣም በርካታ ምርምሮችን ታገኛላችሁ። ይሄ ለእኛ ትልቅ move ነው። ነገር ግን እነዚህ paper ኦች የማህበረሰቡን change አምጥተዋል ወይ ብለን ስንገመግም ለውጦች አሉ፣ ግን በሚፈለገው መጠን አይደለም። አሁን ምሁራን ምን ማድረግ አለባቸው? Community ውን ወደሚጠቅሙ action oriented ወደሆነ research ብትቀይሩ፣ አብዛኛው ተሳቢ የወራቤ ዩኒቨርሲቲ ስለሆነ ማለት ነው፣ ወደዛ move እንድታደርጉ፣ ሌሎች ዩኒቨርሲቲዎችም አካባቢ ካላችሁ call ጠብቃችሁ ወራቤ ዩኒቨርሲቲ grant ያደርጋል። ማህበረሰቡን የሚጠቅም transform የሚያደርግ ፕሮጀክት የሚመጣ ከሆነ ዩኒቨርሲቲው በልዩነት grant ያ